ሰላም ሰላም። ትናንትና እኔ የሆነ ቦታ ሄጄ ኢክራምን ቁጭ የምትል ልጅ አየሁና በኢየሱስ ስም እንዴት እንደደነገጥኩኝ ሳስበው ለካ ኢክራም ሌላ ቦታ ሌላ ዓለም ነው ያለችው። ተመሳሳይ ሰው አለ በምድር ላይ እና ቁጭ እሷ ነው የምትመስለው። ግን በቃ አሰብኩኝ እኔ ብቻ ሆኜ ለካ ሰው ሲኖራችሁ ምን ሲላችሁ ነው አጨብጫቢያችሁ የሚበዛው? በቃ የሆነ ሰው ሆ ሆ ሆ የሚለው የሆነ መስመር ላይ ስትሆኑ ስትወድቁ ለካ ትረሳላችሁ። ስትወድቁ ትናንትና የሰራችሁት በሙሉ ይረሳል። ጓደኞቻችሁ አጠገባችሁ የነበረው አያስታውሷቸውም። የራሳቸውን መንገድ ብቻ ነው የሚሄዱት። እችን ልጅ ግን challenge እንኳን አልሰጣችኋትም። Challenge መሰጠት ያለባት መነሳት ያለባት ትናንትና እናንተ ጋር የተሻለ ነገር ነበራት፣ ጥሩ ቦታ ነበራት። አሁን ግን እርግፍ የራሳችሁ ጭፈራ የራሳችሁ ቢዝነስ እንጂ ልጅቷን እርግፍ ነው ያደረጋችኋት። ምን አለበት challenge ብትሰጧት ብታነሷት ምን አለበት? እች ልጅ ስነ ልቦኗ ቢታደስ ምን አለበት? ወደ ድሮ ማንነቷ ብትመልሷት። እኔና እሷ አንግባባም አንግባባም። በጣም ብዙ ጊዜ እንተቻች ነበር በሆነ በሆነ ነገር። ግን በቃ ሰው ስለሆነች ግን አሳዘነችኝ። ማርያምን የሆነ የቆየ ቪዲዮ ለራሱ scroll ማድረግ ጀመርኩኝ መፈለግ ከስታ ሌላ ሰው መስላ ያች ትናንትና ሲጨበጨብላት የነበረችው ኢክራም ነሽ የተባለችው አሁን ሌላ ዓለም ላይ ነው ያለችው። ጓደኞቿ ነገም እናንተ እንደዛ ስለሆነ እችን ልጅ እንደምንም ብላችሁ ብታነሷት ጥሩ ነው። በእውነት ነው የምላችሁ፣ ነገ ምን እንደሚገጥማቸው አይታወቅም። እሷም ድግስ ያለ ሰርግ ዱባይ እልል የተባለለት ሰርግ አድርጋ።